በጉራጌ ሀገረ ስብከት በምሁር አክሊል ወረዳ በየዓመቱ የሚካሄደው የመስቀል ጉባኤ በሐዋርያት ከተማ በልዩ ልዩ መንፈሳዊ መርሃ ግብር ተከናውኗል። መምህር ማርቆስ ተበቃ።
በጉራጌ ሀገረ ስብከት በምሁር አክሊል ወረዳ የመስቀል በዓልን ተከትሎ በየዓመቱ የሚካሄደው የመስቀል ጉባኤ መስከረም 17 ቀን 2017 ዓ.ም በሐዋርያት ከተማ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከትና የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ ሊቀ ጳጳስ መጋቤ ጥበብ ታምሩ፣ የጉራጌ ሀገረ ስብከት ምክትል ስራ አስኪያጅና የሀገረ ስብከቱ የስራ ኃላፊዎች፣ የሞር ኢየሱስ ገዳም አበምኔት ቆሞስ አባ ዘኢየሱስ፣ የወረዳው የመንግስት አካላት፣ የወረዳ ቤተ ክህነት የስራ ኃላፊዎች፣ የማኅበረ ዜና ማርቆስ አባላት፣ ከአካባቢው የተሰባሰቡ በርካታ ምዕመናን በተገኙበት የተካሄደ ሲሆን በጉባኤው ላይ ቆሞስ አባ ዘኢየሱስ የመስቀል በዓልን አስመልክተው ትምህርተ ወንጌል ሰጥተዋል።
ይሄ የተደረገበት በዓል መስቀል ነበር ይላል ገድሉ ነው የሚናገረው። ይሄን ያደረጉት አባታችን በመስቀል ሰሞን ነው ይላል። በመስቀል ሰሞን ነው። ስለዚህ ነው አሁን መስቀል በጉራጌ የበለጠ የሚደረገው። የጠፋው ንጉሳቸው፣ የጠፋው መሪያቸው፣ የጠፋው ሀገር አስተዳዳሪያቸው ከሞት የተነሳበት ቀን ስለሆነ በተለየ መንገድ ይከበራል መስቀል በጉራጌ። ምስጢሩ ይሄ ነው። የተለየ ሚስቱም እኮ ዘፈነች ይላል። መስቀል አበባዬ መስቀል አበባዬ ታየ በሰማይ እያለች ዘፈነች። የአውጊት ሚስት ይሄን ብላ ዘፈነች ይላል። ስለዚህ የጉራጌ ሰርጉ በመስከረም ለምን ሆነ? ያ ከሚስቱ የተለየ ሰው የተገናኘው ከሚስቱ ጋር በመስቀል በዓል ነው። ሌላ ቦታ ሰርግ በምንድን ነው? በጥር። ሌላ ቦታ ሰርግ በምንድን ነው? በሚያዝያ። ጉራጌ ነግዶ ተምሮ በተለያየ ቦታ ያለበት ቦታ ኖሮ ለመስቀል ለምን ይገባል? ከቤተሰቡ ጋር አውጊት የተገናኘው በዛ በዓል ስለሆነ ነው። ታሪኩ ይሄ ነው። ይሄ ነው ታሪኩ፣ የጉራጌ ታሪክ እና መስቀል ነው ታሪክ ሁሉ፣ መስቀል ነው ታሪካችን ሁሉ። ከዚህ እምነት እንዳትወጡ። ይሄንን ማክበር ያስፈልጋል። ይሄንን በሚገባ መያዝ ይገባል። በሚገባ በእውቀት አፈጻጸሙንም በጥበብ፣ አዎ እግዚአብሔርን በመፍራት ይሄ ነው ታሪክ። ስለዚህ ጉራጌ በመስቀል ቢያገባ፣ ጉራጌ መስቀልን አግኖ ቢያከብር ታሪኩ ከአባታችን ከዜና ማርቆስ ጋር የተያያዘ ስለሆነ ነው። ስለዚህ አባታችን ዜና ማርቆስ የእግዚአብሔር ማደሪያ ሆነው እግዚአብሔር አምላካችን በዜና ማርቆስ አድርጎ ይሄንን በረከት ለምሁር ሰጥቷል። ይሄን በረከት ለምሁር አድሏል። በተለየ መንገዱ በእንክብካቤ ይያዝ።
የማኅበረ ዜና ማርቆስ ዘማሪያን መዝሙር ያሰሙ ሲሆን የሐረር ማዕከል ዘማሪያን ወረብ አቅርበዋል። በየዓመቱ በሚካሄደው ጉባኤ ላይ በመገኘት ጉባኤውን የሚያበረታቱት ብፁዕ አቡነ መልከ ጼዴቅ ትምህርተ ወንጌል፣ ቃለ ምዕዳንና ቡራኬ ሰጥተዋል።
የመስቀል ጠላቶች አይሁድ መስቀሉ ክርስቶስ ከተሰቀለበት በኋላ ብዙ ገቢረ ተአምር የተአምራት ስራን ይሰራ ነበር። መስቀሉን እየነኩ ሕሙማን ይፈወሱ ነበር። አንካሶች ይቀኑ ነበር። እውራን ይበሩ ነበር። የሞተ ሰው አምጥተው ሲያስቀምጡበት ይፈውስ ያነሳ ነበር። እነዚህ ሁሉ ምልክቶች ሲያዩ አይሁድ ክርስቶስን ሰቀል ነው ስንል የተሰቀለበት መስቀል ደግሞ አሁን እንዲህ ተአምር ይሰራል ብለው ተአምር እንዳይሰራ የእግዚአብሔር ኃይል መገለጫነቱ እንዳይታወቅ ከቆሻሻ ስፍራ ጥለውት ነበርና የኢየሩሳሌም ከተማ ቆሻሻ ሁሉ የሚጣልበት ቦታ ላይ ተቀብሮ ጠፍቶ ነበር። ለ300 ዓመታት ያህል ተቀብሮ ነበረ። በኋላ ግን የታላቁ ቆስጠንጢኖስ እናት ንግሥት እሌኒ የእግዚአብሔር መንፈስ ቅዱስ አሳስቧት መስቀሉን ፍለጋ ጀምራ አረጋዊው ኪሪያኮስ በሰጣት ምልክት ደመራ ደምራ ዕጣን ስታጨስ ዕጣኑ ወደ ላይ ወጥቶ መስቀሉ የተቀበረበት ቦታ ላይ መልሶ ሲሰግድ እሱ እንደሆነ መስቀሉ ያለበት ስለተረዳች ማስቆፈር ጀምራ እንግዲህ መስከረም 17 ቀን ዛሬ የወጣበት ነው። ከዚያ በኋላ መስቀሉ ስራ እየሰራ ሕሙማን እየፈወሰ ይገኛል። እኛ ኢትዮጵያውያን ደግሞ የበለጠ እድለኞች ነን። የመስቀሉ ክፋይ እዚህ ሀገራችን ኢትዮጵያ ግሸን ደብረ ከርቤ ላይ ነው ያለው። እግዚአብሔር አብ ቤተክርስቲያን ያለው ከስር ያለው መስቀሉ ነው እና መስቀሉ ኢትዮጵያን በረከቱን አግኝታለች። ስለዚህ መስቀሉ የተገኘበትን ዕለት መስከረም 17 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በከፍተኛ ድምቀት እንደሚታወቀው ይከበራል። በድጋሚ ለመስቀሉ በዓል ያደረሰን አምላካችን የተመሰገነ ይሁን። በረከተ መስቀሉ በሁላችን ይደርብን።
በቤተ ጉራጌ የሚከበረውን የመስቀል በዓል መንፈሳዊ ይዘቱን ለማጠናከር ታስቦ የሚካሄደው ይህ ጉባኤ በማኅበረ ዜና ማርቆስ አስተባባሪነት የሚከወን ዓመታዊ የመስቀል ጉባኤ ነው።